ሰላም፣ ዛሬ ስለ መረጋጋት እናወራለን። መረጋጋት በሁለት ይከፈላል። ውስጣዊ መረጋጋት internal stability እና ውጫዊ መረጋጋት external stability በሚል። በዓለም ላይ የሚኖረው አብዛኛው ሰው ውስጣዊ ሕይወቱ የተረጋጋ አይደለም። የብዙ ሰው ልቦና የሚጨነቅ፣ የሚጠበብ፣ የሚያዝን፣ የሚፈራ በመሆኑ መረጋጋት ከብዙ ሰው ጠፍቷል። አንድ ሰው ደግሞ ራሱን ማረጋጋት ካልቻለ አልፎ ተርፎ ለሰዎች መፍትሄ ሊሆን አይችልም። ለዚህ ነው የብዙ ሰዎች ሕይወት በሰዎች ምክንያት ፈተና የሚገጥመው። ውስጣዊ ሕይወቱ ያልተረጋጋ ሰው ለብዙ ችግሮች የተጋለጠ ነው። እኛስ መረጋጋት የምንችለው እንዴት ነው? ውስጣዊ መረጋጋት ለማግኘት የሚከተሉት ነጥቦች ጠቃሚ ናቸው። ሀ፣ ብሩህ ተስፋ በመያዝ። ብሩህ ተስፋ በፍጹም ልቦና እግዚአብሔርን ማመንና እርሱን ተስፋ ማድረግ ነው። ብሩህ ተስፋ የሰው ልጆች ውስጣዊ መረጋጋት አግኝተው እንዲኖሩ ትልቅ አስተዋጽኦ አለው። ሕይወቱ በብሩህ ተስፋ የተሞላ ሰው ደስተኛ ነው። እግዚአብሔርን ተስፋ ሳያደርጉ መኖር እንደ ድቅድቅ ጨለማ የከበደ ነው። እግዚአብሔር አምላክም በእርሱ ተስፋ የሚያደርጉትን በተደጋጋሚ በምሕረቱና በበረከቱ ይጎበኛቸዋል። አዳምና ሔዋን በኃጢአት በወደቁ ጊዜ ውስጣቸው በጣም ተረብሾ ነበር። ይህም ምንጊዜም ሕገ እግዚአብሔርን መተላለፍ ሰላምን እንደሚያሳጣ ያስገነዝበናል። ሰይጣን ዛሬ ሰዎችን ተስፋ በማስቆረጥና አስፈሪ የሆነውን ነገር ከኃጢአታቸው እንደማይድኑ፣ ችግረኞች ከችግራቸው እንደማይወጡ፣ በሽተኞች ከበሽታቸው እንደማይፈወሱ አድርጎ በማሳሰብ ተስፋ ያሳጣቸዋል። የሰው ልጅ ውስጣዊ መረበሽ የሚያጋጥመው እግዚአብሔር ስለራቀው ሳይሆን እግዚአብሔርን ተስፋ ማድረግ ባለመለማመዱ ነው። ተስፋ መቁረጥ ልናገኝ የምንችለውን መልካም ነገር ሊያስቀርብን ይችላል። ከሰዎች ብዙ መልካም ነገርን አለመጠበቅ። አንድ ክርስቲያን ለሕይወቱ መመሪያ ሊያደርግ የሚገባው ከእርሱ የሚጠበቀውን ነገር ማድረጉን ብቻ ነው። እግዚአብሔር ውደድ እንጂ ተወደድ፣ እርዳ እንጂ ተረዳ ብሎ አስቀድሞ የተናገረበት ቦታ የለም። እግዚአብሔርን የሚፈራ ሰው ምንጊዜም እግዚአብሔርን መምሰል መለማመድ አለበት። እኛ ዛሬ ሰዎችን ስንወድ፣ መልካም ነገር ስናደርግ እንዲሁ ስለወደድናቸው ብቻ ሲሆን ለውስጣችን መረጋጋት በጣም ይረዳናል። የሰይጣንንም ፈተና እናርቀዋለን። በእርግጥ የወደድናቸው ሰዎች ቢወዱን፣ መልካም የሰራንላቸው መልካም ብድራት ቢመልሱልን፣ ቁም ነገረኛ ሆነው የሁልጊዜ ረዳታችን ቢሆኑ ጥሩ ነው። የበለጠ የእርስ በርስ መተሳሰብን ያጠነክረዋል። ነገር ግን ሰዎች ለማፍቀር፣ መልካም ለመስራት የውስጥ ፍላጎት ከሌላቸው ምን ልናደርጋቸው እንችላለን? እግዚአብሔር ከዚህ የጨለማ ሕይወት ያወጣቸው፣ ብርሃን እንዲገልጥላቸው ከማለት በስተቀር። ብዙውን ጊዜ ሰዎች ስህተት ውስጥ የምንወድቀው፣ ለመረበሽም በሩን የምንከፍተው ከሰው መልካም ነገርን የሚጠብቀው ሕሊናችን እንደጠበቅነው ሳያገኝ ሲቀር በሐዘንና በቅሬታ ስለሚሞላ ነው። እግዚአብሔር ግን ከሰዎች መልካም ነገርን ጠብቁ ብሎ አላስተማረንም፣ አላዘዘንም። ከሰዎች ዘንድ መልካም ነገርን መጠበቅ ጉዳትን ያመጣብናል። ከላይ ለመግለጽ እንደተሞከረው ምንጊዜም ከሰው ምላሽ ሳይጠብቁ ጥሩ ሆኖ ለመገኘት መጣር፣ ይህንንም ሁልጊዜ መለማመድ ፍጹም ጥሩ የሕይወት በር ይከፍታል። ልምምድ ሰውን ፍጹም የማድረግ ኃይል አለው። ውጫዊ መረጋጋት external stability። ይህ አይነቱ ትምህርት አንድ ሰው ከቤተሰቡ፣ ከጓደኞቹ፣ ከስራ ባልደረቦቹ፣ ከጓደኞቹ፣ ከህብረተሰቡ እንዲያውም በጸብ ምክንያት ከተለያያቸው ሰዎች ጋር ሊኖር የሚገባውን አቀራረብ የምንመለከትበት ክፍል ነው። በዚህም ማህበራዊ ግንኙነት ወቅት በሰዎች ምክንያት ውስጣዊ ሰላማችን እንዳይናጋ፣ አላስፈላጊ ጥላቻ በሰዎች ሕሊናም እንዳንፈጥር፣ የእኛንም ሕይወት ፈተና ውስጥ እንዳናስገባ ጥንቃቄን የምንማርበት ነው። ከእያንዳንዱ ማህበረሰብ ክፍል ጋር የሚኖረን ግንኙነት በተመለከተ በቂ ግንዛቤ ሊኖረን ይገባል። አጠቃላይ ነጥቦች፦ 1. የሰዎችን ደካማና ጠንካራ ጎን ማወቅ። 2. ዘወትር ልባዊ ፈገግታ የተሞላ አቀራረብ እንዲኖረን መጣጣር። 3. የሰዎችን ሀሳብ ለመረዳት ጥረት ማድረግ። 4. በትዕዛዝ መልክ ሳይሆን ትህትና በተሞላበት መንገድ ጥያቄ ማቅረብ መለማመድ። 5. ሰዎችን ለመጠየቅ ጊዜ መመደብ። 6. እንግዳ መቀበልና ማስተናገድ መቻል። 7. ማንነትን መግለጽ መቻል ናቸው። እነዚህ ሁለት ነጥቦች ውስጣዊ መረጋጋትና ውጫዊ መረጋጋት እኛ የሰው ልጆች በምድር ላይ ስንኖር ሕይወታችንን በተሻለና ጥሩ በሆነ መንገድ ለመምራት ይረዳናልና ልብ ብለን እንመልከት፣ እናስብ፣ እናስተውል። ቪዲዮውን እስከ መጨረሻው ድረስ ስለተከታተላችሁ እያመሰገንን subscribe፣ share፣ like እና comment በማድረግ እንድታበረታቱን እንጠይቃለን። ውድ ተመልካቾቻችን፣ subscribe በማድረግ እናንተ የምታጡት አንዳችም ነገር የለም፣ ለእኛ ግን ይረዳናልና እባካችሁ እንድታበረታቱን እንጠይቃለን። መልካም ምሽት ይሁንላችሁ። ቻው።